ሰላም ጤና ይስጥልኝ ውድ የፕሮግራማችን ተከታታዮች እንደምን ውላችኋል? ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ዝግጅታችን ታዲያ እንደ ወትሮ እንደሚታወቀው ደግሞ ቀና ደመቅ እንዳለ ከእናንተ ጋር ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። መልካም ዕለተ ሰንበት። እንዴት ነው?
ደስታው ነው መሰለኝ። በቃ የዛሬው ደግሞ ለየት ብሏል።
በጣም
በጣም
እንኳን ደስ ያላችሁ፣
እንዴት ነበረ ሳምንታችሁ? እኔ የተለየ ነው።
እንኳን ደስ ያላችሁ።
በጣም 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 በአባይ ግድብ በጣም ተደስቼ ነው። በጣም
የሁሉም ኢትዮጵያዊ ስሜት
እውነት ነው ይኸውላችሁ
እና ለዚህ ነው ዛሬ በሞራል ስር የነበረው።
ይመስለኛል።
በጎባል
በጣም ሁላችንን የሚያስደሰተ ጉዳይ ነው።
እሺ፣ በጣም ያስደስታል። በጣም በጣም የሚያስደስት ነው።
በሳምንቱ እንግዲህ ያው የሁሉም ኢትዮጵያዊ አሻራ ያረፈበት የሁላችንም ታሪክ የሆነው ታላቁ የህዳሴ ግድባችን ኃይል ማመንጨት ጀምሯል።
ካለምንም ብድር በጣም አሪፍ አይደለም?
ደስ ነው የሚለው በጣም ያለፈውን ትውልድ የአሁኑን ትውልድ ነገን የሚያሳዩ ትልቅ ተስፋዎች ናቸውና በጣም ከቅብብልሹም በተጨማሪ ይሄ በቃ ህብረቱ አንድነቱ ካለንና ለአንድ ዓላማ ከቆምን መድረስ የማንችለው ምንም አይነት ጫፍ እንደሌለ ማሳያ ነውና ታሪክን የተቀባበልንበት እንዳልከው የተመሰጋገነበት ጠቅላይ ሚኒስትሩም እንግዲህ እኛ አስቀጣዮች እንጂ ጀማሪዎች አይደለንም።
የትውልድ ቅብብሎች በጣም
የጀመሩትን ወደኋላ መለስ ብለው ትናንትን ያመሰገኑበት መንገድ ሌላውን ትውልድ እንደዚሁ ትልቅ የሚያስተምር ተግባር ነውና በጣም ደስ ብሎናል።
በጣም በጣም
አዎ ለሁሉም ኢትዮጵያዊ እንግዲህ ይሄ የደስታ ቀን ይመስለኛል። ገና ብዙ የምንጽፋቸው ለትውልድ የምናሻግራቸውን ታሪክ ከተዋደድን ከተከባበርን አንድነት ካለን ወደፊትም መስራት እንችላለን።
ያው
ከዛ በተጨማሪ እንግዲህ የአድዋ ድል ዋዜማ ላይ ነው የምንገኘው ዛሬ። የፊታችን ሮብ የጥቁር ሕዝቦች ድል የሚባለው የአድዋ ድል ይከበራል። ስለዚህ እነዚህ ነገሮችን ስናያይዛቸው እንግዲህ ወደ ታሪክ ይወስደናል። እንዳልነው ታሪክ የትውልድ ቅብብሎች ነው መሆን ያለበት።
ልክ ነው።
ታሪክ መማሪያ ነው መሆን ያለበት። ከመልካሙ እየተማርን ወደፊት ደግሞ ስህተቶችን ላለመድገም መልካም ነገሮችን ደግሞ ለማስቀጠል እንደ ትውልድ ትልቅ ኃላፊነት ያለብን ጊዜ ይመስለኛል። እኛ ታሪክ ነጋሪዎች ከመሆን ታሪክ ሰሪዎች ወደ መሆን የምንሸጋገርበት ትልቅ አሻራ ነው የአባይ ግድብና ሁልጊዜም ቢሆን ታሪክ የማንክደው እውነታ ነው። ታሪክ የፊቱ የለም።
የኋላው ከሌለ የፊት ለፊቱ ሊኖር አይችልም። አዎ
ይሄ ትልቅ አባባል ነው። የኋላው ከሌለ የለም የፊቱ የሚለው ትልቅ አባባል ነውና እሱን አምነን ተቀብለን ወደፊት ለምንሰራቸው ነገሮች እንዳልኩት ታሪክን መማሪያ እንጂ የጸብ መንስኤ ሳናደርገው ከቀጠልን እንግዲህ ለሀገራችን ታሪክ ጸሐፊዎች መሆን እንችላለን ብዬ አስባለሁ። መልካም ታሪክ።
እንግዲህ ለመጪው ትውልድ እንዴት ነው የሚሻገረው የሚለው ደግሞ የብዙ ተቋማትም የታሪክ ተቀባዩም ኃላፊነት ይመስለኛል። ታሪኮች ይደረጋሉ፣ አንፍቃቸውም፣ ተደርገውም አልፈዋል። ከዛ ውጭ እነዛን ታሪኮች የተረዳንበት መንገድ፣ የተረጎምንበት መንገድ፣ የተቀበልንበት መንገድ ደግሞ ምንድን ነው ብለን ሁላችንም መፈተሽ አለብን። ሀገር እንግዲህ ታሪኳ ሲጻፍም ሲነገርም ኃላፊነት ወስዳ በመንግስት ተቋማትም ምንድን ነው ይሄ ታሪክ ለትውልዱ ምን ተጽዕኖ ይፈጥራል፣ ምን አይነት አሻራ ይኖረዋል ብሎ እንግዲህ በተለያዩ መንገዶች ተጣርተው እንዲወጡ ደግሞ ተቋማት ኃላፊነት አለባቸው። ታሪኮቻችን መፈተሽ አለባቸው። ሌሎች ሀገሮች እኮ ታሪክ ሳይሰሩ በጣም የጥቂት ዘመን ታሪክ ይዘው እኮ ታሪካቸውን ይፈጥራሉ፣ ወይም ደግሞ በምናባቸው ታሪክ ምን አይነት ታሪክ ፈጥረን ለትውልድ እናሻግር ይላሉ። ኢትዮጵያ ግን በጣም የብዙ ታሪክ ባለቤት ሆና ታሪኳን ግን መንገር ትንሽ እንግዲህ እየከበደን ነው፣ ወይም ታሪክ ሲነገር የሚቀበለውም ትውልድ ትንሽ መስተካከል አለበትና ታሪክን ለትውልድ ስንነግር መጠንቀቅ አለብን።
የራሷ ታሪክ አላት እንጂ። አዎ
ተቀባዩም እንደዚሁ ደግሞ ታሪክን በራሱ ሚዛን ለክቶ ማለፍ አለበት ብዬ አስባለሁ።
ልክ ነው።
እንደዛ ከሆነ ብዙ ታሪክ እንሰራለን ገና።
አዎ አሁን ለምሳሌ በአባይ በኩል ትልቅ ታሪክ ነው የሰራ ነው። ከእንግዲህ በኋላ ምንም ነገር ልንሰራ ልንፈጽም እንችላለን። ከጀመርነው ልንጨርሰው እንችላለን። ያንን ደግሞ ባየ ነው በአባይ ያየ ነው ትልቅ ነገር ነው የተደረገውና የተሰራው ታሪኩ። እንግዲህ በዚህ በአባይ ጉዳይ ላይ ያን ጊዜ አፄ ኃይለ ሥላሴ የጀመሩ ነው ዲዛይኑ እና በዛን ጊዜ ገንዘብ ሊበደሩ አይችሉም፣ ገንዘቡ አቅሙም ስላልነበረ ወደፊት ትውልድ ይጨርሰዋል። ሌላ ትውልድ ከዛ መለስ ጀምረው ይኸው ደግሞ አሁን ደግሞ በዶክተር አብይ ጊዜ አለቀ እና ያን ጊዜ ነበረ ለታሪክ ታሪክ ሰርተውበታል እና ያን የነበረውን ነው ገባሽ አሁን እዚህ አሁን ፍጻሜው ድረስ እንዲደርስ ያደረገው። ስለዚህ ታሪክ መቀባበሉ በጣም ጥሩ ነገር ሰርተን ታሪክ መቀባበሉ በጣም ጥሩ ነገር ነው ብዬ አስባለሁ።
አዎ ቅድም ወዳልነው ይወስደናል። መቼም ሁላችንም እንደ ሰው እንደ ተፈጥሮም ብናስበው ሙሉ ትክክል ሙሉ ስህተት ልንሆን አንችልም። የሆነ ጠንካራ ጎን ቢኖረን የሆነ ደካማ ጎን ይኖረናል። ስለዚህ ቀደምት የነበሩ መሪዎቻችን፣ ቀደምት ኢትዮጵያን ያስተዳደሩ ሰዎች እንደ ሰው የሰሩት ስኬት ሊኖር ይችላል። ከዛም ተጨማሪ ደግሞ የሰሩት ስህተት ሊኖር ይችላል። ስለዚህ ሁለቱንም አምኖ የመቀበል የዚህ ዘመን ትውልድ ኃላፊነት ይመስለኛል። የሰሩትን ስህተት እኛ ላለመድገም ጥረት ማድረግ፣ የሰሩትን ስኬት ደግሞ ልክ አሁን እንደ አባይ ግድብ እንደዚህ የተጀመሩ ነገሮችን ደግሞ ማስቀጠል የኛ ኃላፊነት ነው። አንዳንድ ጊዜ የምናያቸው ሁኔታዎች ምንድነው? ከዚህ በፊት የተሰሩትን እንዳልተሰሩ ተደርገው የእነሱን መጥፎ ነገር በማጉላት እሱን አዳፍነ እንደ አዲስ የራስን ታሪክ መገንባት፣ ሌላኛውም ሲመጣ ደግሞ ይሄኛውን ያጠፋና እንደ አዲስ የራስን ነገር የመገንባት፣ ነገር ግን በተጀመሩ ጥሩ ነገሮች ላይ እያስቀጠልን ስህተቶችን ደግሞ እየተማርንባቸው መሄድ ከቻልን ታሪክ የእውነትም መማሪያ የሚለውን ነገር እንወስዳለን።
እየተቀባበልን
ዛሬ ላይ ያለን ሰዎች ደግሞ ዛሬ ማደርጋት እያንዳንዷ ነገር ለነገ ታሪክ ናት፣ ለሚመጣው ትውልድ ታሪክ ናት የሚለውን ማመን አለብን። እንግዲህ ይሄ ዘመን ቴክኖሎጂውም ያግዘናል። ብዙ ነገሮች በምስል በድምጽ document ሆነው ለቀጣይ ትውልድ የሚተላለፉበት እድል በጣም ሰፊ ነው።
document ናቸው።
ከዚህ በፊት የነበሩት እንግዲህ ያ ነገር ሰፊ አይደለም። ግማሹ አፈ ታሪክ ነው፣ ግማሹ ታሪኮቻችን በውጪ ጸሐፍቶች የተጻፉ ናቸው። እነሱ ምናልባትም ኢትዮጵያን ለመከፋፈል በፈለጉት መንገድ ጽፈውት ሊሆን ይችላል። ዛሬ ላይ ግን እየሰራ ነው ያለነው እያንዳንዱ ነገር ነገ ትውልድ የሚወቅሰን ስለሆነ፣ የሚታይ ነገር ስለሆነ፣ የሚሰማ ነገር ስለሆነ ሁላችንም፣ ምክንያቱም social media ላይ ኃላፊነት የጎደላቸው ጽሁፎችን እናያለን። ያ ጽሁፍ የዛሬ 50 ዓመት የዛሬ 60 ዓመት ታሪክ ሆኖ የሚቀመጥ ቀጣይ ትውልድ የሚያየው ነውና የእውነት ሁላችንም ያው ከግለሰብ ሲነሳ ሁላችንም ኃላፊነታችንን ስንወጣ እንደ ሀገር እያደገ ይሄዳልና ዛሬ ማደርጋት እያንዳንዷ እንቅስቃሴ ለነገ ታሪክ ስለሆነች ጠንቃቃ ብንሆን፣ ከዚህ በፊት የተሰሩ ስህተቶችን ባንደግም፣ ከታሪክ ብንማር ብዬ አስባለሁ።
እውነት ነው። አዎ፣ አሁን የአፍሪካ ህብረትን ማንሳት እንችላለን። እንግዲህ ለዘመናት በተለያዩ የነበሩ መንግስታት እንግዲህ የአፍሪካ ህብረት እንዳይቋቋሙ ወይም አፍሪካኖች አንድ አይነት ድምፅ እንዳይኖረን ብዙ መሰናክሎች፣ ፈተናዎች ነበሩ። ግን ዛሬ አፍሪካ ህብረት ኢትዮጵያ ላይ መቀመጫውን አድርጎ ትልቅ የኢትዮጵያውያን ኩራት ሊሆን የብዙ መንግስታት የብዙ የየራሳቸው በዘመኑ የነበሩ ኢትዮጵያን ያስተዳድሩ የነበሩ መንግስታት አስተዋጽኦ ጭምር ነው እና አንዱ የሚያስቀምጠው አሻራ፣ አንዱ የሚያስቀምጠው የነገ ትልቅ ህልም አንዱ በዛ ላይ የሰራ እንጂ ማንም ሰው ጀማሪ አይደለም፣ አስቀጣይ ነን።
Of course.
ታሪኩን ስናስቀጥል ግን አንድ ትልቅ ዓላማ አለን፣ አንድ ህብረት፣ አንድ ድምፅ፣ አንድ ኢትዮጵያዊነት የሚባልና ኢትዮጵያዊነት ከፊት ከቀደመ፣ ሰዋዊነት ከፊት ከቀደመ፣ በተለይ እንደኛ ጠንካራ እሴት እንዳላት እንደ ኢትዮጵያ ሀገር ደግሞ ባህሎቿ፣ ሃይማኖቶቿ፣ እሴቶቿ የሚያስተሳስሯትን ሀገር ደግሞ ትንንሽ እንግዲህ እነዚህ እንደው ታሪኮች በተለይ እንዳልነው መጥፎ ገጽታዎች ያንን እሴታችንን መሸርሸር የለበትም ብዬ አስባለሁ። አንድ ነገር ጽሁፍ ተጽፎ ሲወጣ ይሄ ነገር ለትውልድ ይሻገራል። ቅድም እንዳልሽው ናፍቂ፣ እኔ የምጽፋት ነገር፣ እኔ የማደርጋት ነገር፣ እኔ social media ላይ የማደርገው ነገር እኮ ነገ ታሪክ ነው፣ ይቀመጣል። ታሪክ ይነግራል፣ ልጆቼ ያዩታል፣ የልጅ ልጆቼ ያዩታል። እና እንጠነቀቃለን ነው ያሳስበናልስ ወይ እኔ የምራመዳት አንድ እርምጃ የነገ ትውልድ ማሳያ ናት እንላለን ወይ? እሱን በጣም መጠንቀቅ አለብን። ያንን ደግሞ በኃላፊነት የሚቆጣጠሩ ሰዎች ሊኖሩ ይገባል፣ ሊገመግሙት ይገባል። ገምግሞ ይሄ ለትውልድ አይሻገርም ብለው የሚተዋቸው ነገሮች ሊኖሩ ይገባል እና እነዛን ነገሮች እንግዲህ የማይደገሙ የሚመስሉ ተስፋ የሚመስሉ ነገሮችን አሳይቶናል። ይሄ የአባይ ግድብ ታሪክን የመዘከሩ ነገር ነው። ይቀጥል።
ብዙዎቻችን ገረመን። አሁን ማህበራዊ ሚዲያዎች ላይም የተለያዩ ቦታዎች ላይም ሰዎች ሲነጋገሩበት እየሰማው ነበርና ጠቅላይ ሚኒስትር አብይ አህመድ የቀድሞ መሪዎቻችንን አፄ ኃይለሥላሴን ጨምሮ ብዙዎችን አመስግነዋልና እንዲያመሰገኑ የሚል ነገር ብዙዎቻችን ውስጥ መጣና ተገረምን። ሊገርመን አይገባም። እንደዚህ አይነት ነገሮች ስላለመድናቸው አንዱ የአንዱን ታሪክ እያጠፋ የመጣበትን ሂደት ስለለመድን ገረመን እንጂ ትክክለኛው መንገድ ይሄ ነው። ዋጋ መስጠት፣ ሰዎች ለሰሩት ስራ credit ዋጋ እየሰጠን ስንመጣ ነው ነገ የተሻለው ነገር ላይ የምንደርሰውና የዱላ ቅብብሎች ላይ አንዱ ለሚቀጥለው ሰው ዱላውን ካልሰጠ ጨዋታው እዛ ጋር ያበቃል፣ አሸናፊ አትሆንም።
እንደ ቅብብሎሽ።
ስለዚህ እኔ ካንተ ተቀብዬ የሰራኸውን መጥፎ ነገር እማርበታለሁ፣ ጥሩ ነገርህን ደግሞ ወስጄ አስቀጥላለሁ። ከዛ ደግሞ መቅደስ ትመጣለች፣ እኔ የሰራሁትን ነገር ትተውና እኔ የሰራሁትን ጥሩ ነገር ተቀብላኝ ትሄዳለች። እና የትውልድ ላይ የሚሰሩ ስራዎች የዱላ ቅብብል ናቸው የሚባለው ለዛ ነው። ስለዚህ መጨረሻ ላይ ዱላውን ይዞ የሚያሸንፈው ሪከርዱን የሚሰብረው ሰውዬ ከኋላ ያቀበለው ሰው ከሌለ ያ ሰው እዛ ጋር አሸናፊ ሊሆን አይችልም። እና እነዛን ከኋላ ዱላ ያቀበሉትን ሰዎች በሙሉ ማመስገን፣ ዋጋ መስጠት ከዚህ ከኛ ትውልድ የሚጠበቅ ከሰለጠነ ሰው የሚጠበቅ ነገር ነውና እኛም ወደፊት በምንሰራቸው ስራዎች ውስጥ መመሰጋገን፣ ዋጋ መስጠት ግዴታ ነው።
እኔ የሚገርመኝ ምን እንደሆነ ታውቂያለሽ? እኛ በጣም የብዙ ሺህ ዓመታት ታሪክ ያለን ሰዎች ነን። አሜሪካ በጣም የሚገርመው ነገር የ400 ዓመት እድሜ ታሪክ ነው ያላቸው፣ ግን አግዝፎታል ታሪካቸው እንዴት አድርጎ ለትውልድ ከትውልድ ትውልድ እንዲሄድ አድርገው አግዙፈውታል። በጣም ራሳቸው ብዙ ነገር ብዙ የሰሩት ነገር አለ።
ሌላው እንግዲህ ልክ እንደዚህ ታሪክን ደግሞ ስናስተላልፍ እኩል መስጠት መቻል አለብን። እኩል ስትሰጠው ግን ተቀባዩም ደግሞ ያንን ታሪክ መጥፎን ብቻ ወስዶ ጥሩን ብቻ አዳፍኖ መሆን የለበትም። ታሪኮችም ሲነገሩ ጥሩን አዳፍኖ መጥፎን ብቻ አጉልቶ መነገር የለበትም። ስለዚህ ነጋሪው እኩል ሁለቱንም ታሪክ መስጠት ላይ መስራት አለበት። ተቀባዩ ደግሞ የምወስደው ታሪክ ከምኑ ተምሬ ከምኑ አሻሽዬ ቀጥዬ ምን መስራት አለብኝ የሚለውን እኩል ሁለታችንም እንግዲህ ሰጪም ተቀባይም መስራት ያለበት ይመስለኛልና የአባይ ግድብ እንዳልነው ታሪክን የተቀበልንበት ታሪክ የሰራንበት ስለሆነ ስናሻግረው እንዲሁ በጥንቃቄ ተሻግሮ ደግሞ ነገ ትልቅ የኔነት ስሜትን የሚፈጥር ነው። ያንን ብናደርግ ጥሩ ነው።
ነገ ካለ ዛሬ ካለ ግዴታ ታሪክ አለ ማለት ነው።
ልክ ነው።
የህይወታችን አንድ አካል ነው። ታሪክን አይ ይሄ ታሪክ አያስፈልገኝ የምትለው ነገር አይደለም። መጥፎም ጥሩም ነገር ያንተ ህይወት ላይ አስተዋጽኦ ያደርጋል። ዛሬ እኛ የምናወራው ነገር፣ ዛሬ ቁጭ ብለን ያወራነው ነገር ከብዙ ዓመታት በኋላ ታሪክ ነው የሚሆነው። ስለዚህ ታሪክ የለም በህይወቴ ታሪክ አያስፈልግም ለሀገር ማለት አንችልም። እንደተባለው ግን ታሪክን የምንረዳበት፣ የምንቀበልበት፣ ለቀጣዩ ትውልድ የምናስተላልፍበት መንገድ ግን በየደረጃው ጥንቃቄ ሊደረግበት ይገባል። ከዛ ውጭ እንግዲህ የአድዋ ድል ዋዜማ ላይ ነው የምንገኘው። የአድዋ ድል የሁሉም ኢትዮጵያውያን ድል ነው። ከሰሜን፣ ከደቡብ፣ ከምስራቅ፣ ከምዕራብ ሁሉም ኢትዮጵያውያን ያገባኛል ብሎ ሀገሩን በነጻነት ያስጠበቀበት በዓል ነው። ከኛም አልፎ ደግሞ ጥቁሮች የኛ ታሪክ የኛ ድል ነው ብለው ተቀብለውታልና በመላው ዓለም የሚገኙ የሁሉም ጥቁሮች ድል ነውና አድዋ ድል በዚህ አጋጣሚ እንኳን አደረሳችሁ ማለት እንፈልጋለን። እንዲሁ ደግሞ የአባይ ግድብ ኃይል ማመንጨት የጀመረበት ሳምንት ላይ ነውና ያለ ነው። ለጥቁር ሕዝቦች ይሄ ትልቅ መልእክት ይመስለኛል። ትልቅም የድል ሳምንታችን ነውና እንኳን ደስ አላችሁ፣ እንኳን አደረሳችሁ ለማለት ነው።
በጣም ጥሩ። እንኳን ደስ ያላችሁ፣ እንኳን
እንኳን አደረሰ።
እንኳን ደስ አለን።
አደረሳችሁ።
ዳግም አድዋ ተብሏል እኮ አባይ ግድብ ዳግም አድዋ እየተባለ ነው።
በሚገባ ይገባል።
በጣም የዚህኛው ትውልድ
የኛ ዘመን አድዋ።
አድዋ
አድዋ። እናንተም እንግዲህ በየቤታቸው ናችሁ ይህንን ያነሳነውን topic ተነጋገሩበት፣ ተጫወቱበት፣ ትምህርት ይሰጣል ብለን እናስባለን አይደለ? በጣም አሪፍ ነገር ነበር አንስተን ያወራነው።
አዎ
ፕሮግራማችን ይቀጥላል። አሁንም መልካም ቆይታ ሁላችሁ። ወደ ሽልማታችን እንሸጋግራለን። ሽልማት ሽልማት ሽልማት።
መቼም እንዲያጨብጭበ ትጀምርና ደንግጠህ ታቆማለህ።
ያለፈው ሳምንት እንዴ
አስብሽ ግን ማለት ነው የባለፈው ድንጋጤ
እንዲህ አለ እኮ አይዞን
እውነት ለታሪክ የሚቀመጥ ድንጋጤ ነው የደነገጥከው።
በጣም ደነገጥኩ። ለመሰለሽ ፈታሁትና እንትን የተሸፈ መስሎኛል።
አቀባብለህ
አዎ ተው እንዲህ ይዤዋለሁ።
አቀባብለ ታውከው
ማለት እንደዛ ስቅ ያለ እምባዬ ነው እኮ መሀል ላይ ሁላ አልቻልኩም ነበር።
እንዴ! በጣም ብዙ ሰው ነው
ኧረ እባክህ እባክህ።
እሺ
የደወለልኝ በሱ። እሺ ዛሬ እንዳትደነግጥ
አልደነግጥም።
የግድ ያልደነግጥከው።
አይ
Hello፣
ጤና ይስጥልኝ የኔ ጌታ፣ እንደምን አለ?
ሰላም ነው? እግዚአብሔር ይመስገን።
ከኢቢኤስ ቴሌቪዥን ነው የምንደውልልህ፣ እሑድን በኢቢኤስ።
ኦ አስቲ ሰላም ነው?
እግዚአብሔር ይመስገን። ናፍቄ ያለች መቅድ ያለች እኔ ያለው ሽልማት አለ።
እንዴት ናችሁ? እንዴት ናችሁ?
ማን እንበል?
ቢኒያም እባላለሁ።
ከየት ነው ቢኒያም?
አዎ፣ ከጂጂጋ።
እሺ wow
ከጅጅጋ ደስ ይላል በጣም።
ጅጅጋ።
ያለፈው ሳምንት ጥያቄ አድርሰን እንግዲህ ከጅጅጋ ድረስ መልሰሃል። ምን ነበር መልሱ?
ታዲያስ አዲስ 107.1።
ታዲያስ አዲስ
Bravo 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 ቢኒ ቢኒ
ትንሽ ራቅ
ቢኒ ከጅጅጋ።
ቢኒ ባና።
ቢኒ ከጅጅጋ። እሺ መልካም እድል።
መልካም እድል ቢኒያም።
እሺ፣ አመሰግናለሁ።
Okay
እሺ ቢኒ
ቢኒያም
አቤት አቤት።
ሌላ ጊዜም በደንብ እንድትሳተፍ እንግዲህ የ1,000 ብር የሞባይል ካርድ ደርሰዋል።
እሺ thank you፣ አመሰግናለሁ።
የ1,000 ብር የሞባይል ካርድ
እሺ እናመሰግናለን።
ቢኒ።
እሺ አስቲ
እሺ ቻው።
ቻው፣
ሰላም ሁኑልኝ፣ ሰላም ሁኑልኝ።
አሜን አሜን አሜን።
እናመሰግናለን።
Okay
ደስ አይላችሁም? ግን የሽልማት ከተለያየ ሀገር ነው እና አዳዲስ
በጣም
በጣም
ስሞች ጅጅጋ፣
የተለያዩ አካባቢዎች ነው።
ስለዚህ
ሊሶ ማን የማይሸለምበት የለም።
ላውጣላችሁ እንዴ እናንተ
ምን እስቲ በደስታ
አንቺ በመጀመሪያ ለአንቺ ቀዥቃዣ ነሽ።
ናፍቂ መጀመሪያ
ለናፍቂ ነኝ።
አይ ወይኔ አስቤዛ ወልጄም አስቤዛ ያወጣልኝ አስፊቲ
አስፔዛ
አይ እንውጣ ካስቤዛ።
አስቤዛ አንቺ ነው።
እንቀያየራለን።
አይ መጀመሪያ አልከኝ እኮ ዝም አልኩ።
በቃ
ምን ልበል እንግዲህ አልፈልግም።
እሺ ለአንቺ ያው
አኩርፌያለሁ።
ታይ አሪፍ ነገር ሊወጣልሽ ነው።
እሺ
ምጣድ ምስጋና።
አየህ አይደል?
መቅዲ በጣም ነው የምናመሰግነው።
መጀመሪያ ቀዝቃዛ አልክኝ፣ ከዛ እውነታው አመስግን አመስግናት ነው።
የላቀ ምስጋና።
ለራሴ እሺ፣ ለሚቀጥለው ሳምንት አንድ ጥያቄ ማድረስ ግድ ይላል እና ማን ነው? እሺ መቅዲ፣ እሺ አንቺ ጠይቂ።
ወይዬ። ያለፈው ሳምንት የዙረት ፕሮግራማችን ላይ አንድ ቦታ ሄደን ነበረ። ጫማ ማስጠረጊያ ቦታ ነው። ደስ የሚል ስም አለው። ምንድን ነው ስሙ?
አዎ መልሱ።
አሪፍ።
አሁንም ትሸልማላችሁ።